አሁን ወንድማችን አረ ቆይ እኮ ላውራ እንዴ አትደረብ እኮ አንተ ከአንተ ጋር አወራለሁ።
ማንም የወቀሰ የለም brother። እሱን አቅም ይጠይቃል። አቅም ይጠይቃል። አቅም ይጠይቃል። ዝም ብለህ አትክሰሳ።
አንዴ እኮ ላውራ ነው።
ፖለቲካ አትስራ።
አመክንዮን ላስቀምጥ።
አቅም የለህም። እኛ ፊት ለማውራት አሁን ከማውራት ብትፈልግ ከሆነ ዮኒ በተናገረው ላይ አድምጠኝ።
ይኸው መጣሁልህ እኮ። እሺ አንዴ mute አድርገው።
Blame ያደረገው ላይ ተናገር ወዳጄ።
እሺ አንድ ደቂቃ ሀሳቤ ልስጥና ከዛ
እኔ ነኝ mute ያደረኩህ። ይኸውልህ ዮኒ blame አድርጓል ብለህ ባልከው ላይ የለህማ፣ ዋሽተሃል ማለት ነው። አየህ ይሄ ሰውዬ ዋሽተሃል ማለት ነው።
አለኝ አለኝ ግን በጥቅስ አይደለም blame ያደረጋት እኮ አዎ።
ወንድሞች ዮኒ blame አድርጓል ብለሃል አይደል? ኦርቶዶክስን ካለ የቱ ጋር ነው blame ያደረገው ንገረን።
ጥሩ በቃ እሺ mute አድርገው መሀል ላይ አትደረግ።
አቅም ካለህ አውራ።
እሺ ዮኒም ሆነ እኔ ደግሞ ይኸው ጠቅለላ አደረግኩላችሁ እኮ ዮኒም አንተም ብትሆን ለምሳሌ እኮ እሺ ላውራ አንዴ እኮ አንዴ ላውራ።
ያው ምኑን ትጠቀልለዋለህ? ምኑን ትጠቀልል? ዮኒ የቱን ነው የምትጠቀልል? ምን አውርተህ ትጠቀልላለህ? ምን ትጠቀልላለህ? እንጀራ ነው እንዴ የምትጠቀልለው? ወሬ ነው እንዴ የምትጠቀልለው?
አረ ከእንጀራ ውጣ አባ፣ መጽሐፍ ቅዱስ ላይ እናውራ።
ዮኒ በተናገረው ላይ ዮኒን
ቆይ
እሺ አምባክ ተመልሻል።
ኦርቶዶክስን blame አድርጓል ብለሃል። Blame አድምጠኝ ወንድሜ፣ ቤተክርስቲያኒቱን blame ሳያደርግ blame አድርገሃል ብለኸዋል አይደለ?
ሰላም።
አዎ አዎ blame አድርጓል።
Okay፣ ያለውን blame ያደረገውን እሱን ተናገር ተናገር።
ጥቅስ ሳይጠቅስ
እሱ ላይ ሀሳብ ስጥና
እሺ እኮ እኮ ይኸው አንዴ mute አድርጋ አንተ እያወራህ እንዴት ልናገር እኮ አዎ አንተ እኮ በጣም መሀል
Okay፣ እሱ ላይ ሀሳብ ስጥና ከዛ እኛ ሀሳብ ሰጠን።
እሺ ቆይ blame ያረኩበት ላይ እኔ እሺ ልናገር።
ላይ እየገባህ ነው። ቆይ አንዴ ቆይ አንዴ አለምን እንደምትናገረው እንዴ ላውራ።
ቆይ አንዴ ናቲ፣
ቆይ እንዴ ሁላችሁም ተራ በተራ እያወራችሁ እኔ ላላወራ ነው እንዴ? ቆይ አንዴ አንዴ mute አድርጉ። እሺ መሀል ላይ አትደረቡ። አሁን እንደዚህ ከሆነ
እኔ ሰውን ለምንድን ነው የምታወራው? እንዴት ትለኛለህ? እኔን አይደል እንዴ ልጠይቅ የመጣ?
እኮ ይኸውልህ ጥያቄ ለመመለስ ከሆነ መልስ።
እኔን አይደለም ወይ? ስለዚህ ቆይ ቆይ አንተን ያልከኝ ቃል በቃል ያልከውን ልድገምልህ። ራስህ ከተሳሳትኩኝ ተሳስተሃል በል።
እሺ።
ተሳስተሃል በል። ቤተ ክርስቲያኗ ላይ የውሸት ነገር ዮኒ ማኛ ተናግሯል ብለሃል።
አዎ ቤተክርስቲያንን
Break it down for me, simple as that. እሱን ንገረኝ። ቤተ ክርስቲያኗ ላይ የዋሸሁትን ነገር አድርግ።
በቃ
አሁን አንተ ሐዋርያ ስራ ምዕራፍ 16 ያልከው እኛ ውስጥ ማናችንም አልጠቀስንም። እኔም ደመረም ስናወራ ቆይ አንዴ።
እሺ አንዴ በቃ mute አድርገህ mute አድርገህ ላስረዳህና ከዛ በኋላ ሀሳብ ትሰጣለህ። አንዴ mute አድርገህ
ስለዚህ በመሀል ግን እንዳትጠይቀኝ ማለት ነው። ሙሉውን አብራራ።
እኮ አብራርቼ Yeah, አብራርቼ እንትን እላለሁ።
Is that fair? Thank you. Go ahead.
እሺ አሁን እንደዚህ ማንሰማማ ከሆነ እታች ያሉትም አይማሩ። ስለዚህ ታች ያሉት እንዲማሩ የሆነ ነገር ይዘው እንዲወጡ በትክክል መሰማማት አለብን። ስለዚህ ማንም መሀል ላይ እንዳይገባ በቃ ለእኔ 2 ደቂቃ 1 ደቂቃ ይበቃኛል። በአጭሩ ነው ሀሳቤን የማስቀምጠው ማለት ነው።
እናቱዬ 5 ደቂቃ ውሰድ።
የመጀመሪያ አይ ቆይ
እኔ ገና መምጣቴ ነው አላወኩም ለምን cancel እንደተደረገ በ5 ደቂቃው። ግን 5 ደቂቃ ውሰድና የፈለግከውን አውራ፣ ማንም አይገባብህም።
በጣም አሪፍ። እሺ 5 ደቂቃ ስጠኝና ከዛ ሀሳቤን ጠቅለል አድርጌ እንትን እላለሁ።
ውሰድ፣ ችግር የለውም። ከዛ በኋላ reflection እንሰጣለን እኛ፣ ችግር የለውም። Take your time። እኛ እናጨ እንትን አንልህም።
ጥሩ ነው። ጥያቄ ጠይቀዋለሁ። ከዛ ሀሳብህን ሙሉ ከገባኝ በኋላ ስለሆነ ጥያቄ ይቀበላለሁ ያለው ጠይቀዋለሁ። እሺ የመጀመሪያው ነገር ምንድን ነው? አሁን መጨረሻ ኤርሚም የተናገረው ዮኒም የተናገሩት ነገር አለ። ከሱ ልጀምር ማለት ነው። የመጀመሪያው ነገር ቤተክርስቲያኒቷን blame ለማድረግ ወይም ደግሞ ቤተክርስቲያኒቷን ለመውቀስ የሌላትን ስም ለመስጠት እኔ አንድ ጴንጤ አንድ ፕሮቴስታንት መጽሐፍ ቅዱስ ሲጠቅስ አይቼ አላውቅም። ይልቁንስ አሁን ዮኒ ምንድን ነው ያደረገው? እንዴት ነው እማታምነውን እንደምታምን አድርጎ ተናገረ። ጥቅስ ጠቅሷል አልጠቀሰም? ቢጠቅስማ እሰየው፣ ጴንጤ አይሆንም። ቢጠቅስ በቃ ጴንጤ አይሆንም ነበር። አየህ፣ ጥቅስ የሚያውቅ ከሆነ ፕሮቴስታንት ስለማይሆን ማለት ነው። ስለዚህ የጠቀሰው ማን ነው የተናገረው ሀሳብ ስህተት መሆኑን እኔ በመጽሐፍ ቅዱስ ላሳየው ስለፈለግኩ ነው ሐዋርያት ስራን የጠቀስኩት ማለት ነው፣ ወይም ያነሳሁት ማለት ነው። የመጀመሪያው ነገር ግን ምንድን ነው? ስግደት ለቅዱሳን ለምሳሌ በብሉይ ኪዳንም በአዲስ ኪዳንም አለ፣ ለቅዱሳን ሰዎች ማለት ነው። የአክብሮት ስግደት፣ አዎ የአክብሮት ስግደት አለ። ይልቁንስ ግን በተቃራኒው ይኸው እዚህ ጋ የተደረደሩት እንዳለ ፕሮቴስታንት ለአንድ ለቅዱስ መስገድ ክልክል ነው የሚል የመጽሐፍ ቅዱስ አንድ ለናሙና ያህል እኔ ይኸው እዚህ ይቀመጣለሁ የላቸውም ጥቅስ። አሁን ከስር እየሰማችሁ ነው፣ የላቸውም። ይልቁንስ ግን እንደዚሁ ዝም ብሎ ብቻ በሐሜት የመክሰስ ነገር ይሆናል ማለት ነው። በመጽሐፍ ቅዱሳችን በሐዋርያት ስራ ምዕራፍ 16፣ በነገራችን ላይ በአዲስ ኪዳን ዝም ይህችን ጠቀስኩ እንጂ በጣም ብዙ አለ፣ በብሉይም በአዲስም ማለት ነው። ለታቦት ተሰግዷል። ለ Ark of Covenant ማለት ነው። ለቃል ኪዳኑ ታቦት ተሰግዷል። ለቅዱሳን ሰዎች ተሰግዷል። ልክ ሮሜ መልእክት እንደሚለው ክብር ለሚገባው ሁሉ ክብር ስለሚሰጥ የአክብሮት ስግደት ይሰገዳል። ቅድም በወሬያቸው ግን ምን እያሉ ነበረ ወንድሞች እነ ዮኒ? እንዴ የት ጋ ነው ለአክብሮት ይሁን ለአምልኮ? ኢሳያስን አነብልሃለሁ። ኢሳያስ 48:11 ምን ይላል? ክብሬን ለሌላ አልሰጥም ይላል። ልክ የአምልኮ ስግደት ሲሆን እግዚአብሔር ወዲያው ቁጣውን በህዝቡ ላይ ሲያሳርፍ እናያለን ማለት ነው። ይህንን በመጽሐፍ ቅዱስ በሙሉ ተገልጦ እናያለን። ስለዚህ ለእግዚአብሔር የሚገባውን ክብር ለሰው ብንሰጥ፣ ለተቀረጸ ነገር ብንሰጥ፣ ለሌላ ለሌላ ቢሰጥ ማንም ከቁጣው አይድንም። ስለዚህ ቁጣው በላዩ ላይ ይሆናል ማለት ነው። መጽሐፍ ቅዱስ ግን ምንድን ነው? ለፕሮቴስታንቶች አይደለም፣ ለእኛ ለኦርቶዶክሳውያን ልንገራችሁ፣ መማሪያችን ነው። ለምሳሌ ለንጉሱና ለእግዚአብሔር ሰገዱ ሲል እንድንማርበት የተጻፈ ነው። ቁጣ ሲሆን ደግሞ ቁጣውን ደግሞ የሚያስተምርበት ያው ጽሑፍ ደግሞ በዚሁ scripture ወይ ደግሞ በዚሁ መጽሐፍ ቅዱስ እናገኛለን። የመጀመሪያ የምንነሳበት ነገር ምንድን ነው? ለቅዱሳን ሰዎች የተከለከለ ቦታ የለም። ይልቁንስ ግን ለቅዱሳን ሰዎች ይሰገዳል። የአክብሮት ብዙ ማስረጃ ማሳየት እንችላለን። በ2 ደቂቃ ጥያቄ ልጠይቅ። ይሄ ነው የኔ ሀሳብ ማለት ነው። ሐዋርያት ስራ
አይ ጨርስ እናቴ፣ ጥያቄን በኋላ ጠይቃለህ። ጨርስ፣ አሁን ጨርስ።
አይ በ5 ደቂቃው ነው የምጠይቀው። ችግር ደቂቃው እንደፈለግኩ አውራ አላልከኝም እንዴ?
እኮ አንተ አውራ። አሁን ደቂቃ የተሰጠ ለመጠየቅ ሳይሆን ለማውራት ነው። ጨርሰው፣ 2 ደቂቃው ነው የፈለግከው
ችግር የለውም። ጥያቄም ወሬ ነው የኔ አንዱ ክፍል ነው።
እኮ ጥያቄውም ጥያቄ የሚሆነው ቆይ ጨርሰውና የጥያቄ እድል ይሰጥሃል።
ለምንድን ነው እንድጠይቅ የማትፈልጉት? አይ ችግር የለውም። እኔ አልፈልግም ሌላ እድል። አሁንም ደቂቃ
No, reflect no, ጥያቄ አይመልስልህም።
አሁንም ደቂቃዬን እየሄደብኝ ነው።
አሁን reflection መሰጠት አለበት ከጥያቄው በፊት።
ችግር የለውም። Reflection ትሰጣለህ ከዛ በኋላ።
No, እኔ አይደለሁም reflection የሚሰጠው፣ ራሱ ዮኒ reflection ይሰጣል። ግን
ስለዚህ ከመስጠቱ በፊት ጥያቄን ይመልስና አንድ ላይ reflection ይሰጣል።
No, አሁን ጥያቄ አይመልስልህም። የተሰጠን ደቂቃ እንድታወራበት ነው። ጨርስ።
ስለዚህ መጠየቅ አትፈልጉም። ይኸው ቤታችሁ ድረስ መጥተን
ይጠይቃል ይጠይቃል። Reflection ግን መስጠት አለበት።
እንዴ እኮ አሁን mute አድርገው ልጠይቀው አንዴ።
No፣ አሁን አይመልስልህም። ብጠይቀውም አሁን አይመልስም።
ለምን?
Reflection ከሰጠ በኋላ ነው የሚመልስ።
እሺ ልጠይቀው። ቆይ ዮኒ ትመልስልኛለህ? ይኸው ሀሳቤን አብራር።
ጠየቀኝ አይደለ? ልመልስልህ። 2 ደቂቃውን በደንብ ጠይቅበትና ከጨረስኩ በኋላ ሙሉን አዳምጬ እመልስልሃለሁ።
ጠየቅኩ። ይኸው ይኸው ጥያቄን መልስልኝ። አሁን ሐዋርያት ስራ ላይ ለሐዋርያት የተሰገደው
Okay። ሙሉን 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 ነው የምልህ። አንድ ስልህ ወደ ሌላ ስለምትሄድ አንድ ላይ ሙሉ ጥያቄን ጠይቅና ልመልስ እያልኩ
ለሐዋርያት እኮ ሙሉ ይኸው ጥያቄን ጠየኩት፣ መልስልኝ። ለሐዋርያት የተሰገደው ስግደት ስህተት ነው ወይስ አይደለም?
Okay ዮኒ፣ ባልተናገርክበት ጥቅስ ላይ መልስ እንዳትመልስለት። እሱን ከፈለክ ከኛ ጋር ከኛ ጋር ታወራለህ።
ስለዚህ ያው ሁላችሁም እንዳያችሁት ምንም አይነት ምንም አይነት ድፍረቱ የላቸውም ለመመለስ።
ከኛ ጋር ታወራለህ።
ጠይቀሃል አይደል? ናቲ ጠይቀሃል። ጥያቄ ጠይቀሃል።
አሁን ሶስት ሰው ማውራት አሁን አራተኛ ሰው ያወራል ደግሞ አሁን አራተኛ ሰው ደግሞ አንድ mute አድርጉ
ችግር የለውም ይመልስልሃል። እንዴ አረ respect ስናደርግ ናቲ respect አርግ እባክህ ተው።
እኮ መሀል ላይ እየገባችሁ ያላችሁት እናንተ ይኸው አራተኛ
ደቂቃ እንደዚህ ሰተን እንደ ልብ አውራ ብለን ድጋሚ complain ታደርጋለህ ናቲ?
እስቲ ዮኒ መልስ። ዮኒ እስቲ mute አድርጉለት።
እኮ ትክክል አይደለህም እኮ አሁን ናቲ፣ approach ትክክል አይደለም።
My goodness። በቃ ጥሩ።
ትክክል አይደለም approach።
ስለዚህ መመለስ ካልቻላችሁ እንግዲህ ይኸው ቤታችሁ ድረስ መተን ጠይቀናል። ለማንኛውም
አረ ትክክል አይደለህም ናቲ፣ ሰው ይታዘብሃል።
ናቲ
ሰው ይታዘብሃል። የሚሰማ ሰው ይታዘብሃል።
ወንድምየው፣ ቆይ ወንድምየው፣ እኔና ናቲ እንደውም ከአንተ ከእነሱ አያወሩም።
ቆይ ቆይ አንዴ አንዴ ቤካ፣ ቆይ አንዴ አንዴ please ቤካ አንድ ጊዜ።
አረ ዮኒ መልስ።
አንዴ አንዴ አንዴ። ናቱ፣ አካሄድ ትክክል አይደለም።
እሺ አንዳችሁ መልሱት።
የራስ ሰዎች ይታዘቡሃል።
ችግር የለውም። አንዳችሁ መልሱት። እኔ ጸጥ እላለሁ።
የራስ ሰዎች ይታዘቡሃል።
Mute አደርገዋለሁ። አንዴ መልሱ።
እመልሳለሁ አለህ። ሊመልስ ነው ዮኒ አሁን ሊመልስልህ ነው።
እኮ በቃ ይመልስ። በቃ እሺ፣ አሁን mute አድርጋ
Mute አድርግ። አሁን አንተ mute አድርግ።
በቃ ችግር የለም እኮ ጥያቄ እኮ እየጠየኩ ነው መሀል ላይ የገባው።
እኮ mute አድርግ። ጨርሰሃል፣ ጥያቄ አቅርበሃል። ዮኒ ይመልስ አሁን።
በቃ መልስልኝ። ያው ጥያቄውን ሰምታል ብዬ ገምታለሁ። ዮኒ መልስ።
እኛ ዝም አድርገን እየሰማ ኧረ እባክህ እናትዬ፣ እንዴ እኔ እኮ እንደዚህ እንዳይሆን እኮ ነው፣ መጨቃጨቅ እንዳይመጣ smoothly እንዲሄድ እኮ ነው ነገሩ እኮ፣ እንደፈለግ ሰዓት እንድትወስድ እንድትናገር የፈቀድኩልህ። ስለዚህ አንተም ደግሞ respect አድርግና አሁን ቤታችንን አሁን ደግሞ የዮኒ ተራ አይደለ ጠይቀሃል። አሁን ከዛ 5 ደቂቃ ደግሞ ለዮኒ እንሰጠውና በ5 ደቂቃ ውስጥ እሱ መልሱንም ይመልሳል፣ የፈለገውን ነገር ይናገራል። ከዛ ቀጥሎ ደግሞ አንተ ደቂቃ የምትፈልግ ከሆነ 5 ደቂቃ ይሰጥሃል ደግሞ ለአንተ ማለት ነው።
ጥሩ።
እንደዛ እያለ ይቀጥል።
መልስልኝ።
እሺ አሁን mute አድርግ፣ አሁን mute አድርግ እንዳትገባ፣ የዮኒ ተራ ነው።
ስለዚህ መልካም ጥያቄውን አንዴ ሙሉን ላንበው እስኪ።
አሁን ዮኒ 5 ደቂቃ አለው። 5 ደቂቃ ስጠው ቤኪ።
ምንድን ነው?
በ5 ደቂቃ ውስጥ ዮኒዬ የምትናገረውን መመለስም እንደገና አያይዘህ
ሙሉን ላንበው አንዴ። የሐዋርያት ስራ ምዕራፍ
ጥያቄውን
የምትናገረውንም የፈለግከውን ነገር በ5 ደቂቃ ውስጥ ተናገር። የአንተ ሰዓት 5 ደቂቃ።
ጥሩ። ስለዚህ ምዕራፍ 16 ቁጥር ስንት ነው?
እሺ ጥያቄውን ያ ጥያቄውን ልድገምልህ አንዴ። ሐዋርያት ስራ ጥቅሱን ልንገርህ። ሐዋርያት ስራ ምዕራፍ 16 ቁጥር 29።
29።
ላንብልህ፣ እንትኑ ላንብልህ አንዴ verse ኡ ላንብልህ። እሺ።
መልካም።
እሺ ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለንና በራስህ ላይ ክፉ አታድርግ አለው። Okay ብሎ ጮኸለት። ከዛ በኋላ 29 ላይ እንዲህ ይላል፣ መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ይላል። ተደፋ ማለት ያው ሰገደ ነው። ሌላ ትርጉም ካለ ትነግረኛለህ። So ይሄ መስገዱ ለሐዋርያት ስህተት ነው ወይስ አይደለም? ስህተት ከሆነ ይኸው ስህተት ተብሎ የተጻፈበትን ታሳየኛለህ። ስህተት አይደለም ከሆነም ደግሞ ታስረዳናለህ ማለት ነው። ለምን ቅድም ስህተት ነው ለቅዱሳን መስገድ ስላልክ ማለት ነው። አሁን ቀጥል።
አይ ተባረክልኝ። እንግዲህ ከዛ በፊት ያለውን በደንብ ላንበውና ሙሉ ሀሳብ እንዲኖረው አደርገዋለሁ። ምንድነው ከዛ በፊት ምን የሚል ነገር አለ? ከመጀመሪያውን የማነበው ለምን ይህንን ጥቅስ እኔም ስለማውቀው ማለት ነው።
ወደ ደርቤና ወደ ልስራጥም ደረሰ። እነሆም በዚያ የአንዲት ያመነች የአይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበር። አባቱ የግሪክ ሰው ነበረ። ለእርሱም በልስጥራና በኢቆንዮን ያሉ ወንድሞች መሰከሩለት። ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ
አንድ ይቅርታማ፣ ከአንድ ጀምሮ እያነበብከው ነው።
እንዴ እንዴ እንዴ!
አይ
ይሄ ነውር አይደለም እንዴ? እንዴ ናቲ
ኧረ ደቂቃ መፍጀት ነው እንዴ?
ቆይ ቆይ፣
የወህኒ ቤቱ
ይሄ ነውር አይደለም እንዴ? ለምን ገባህ መሀል ላይ?
አንዴ ዝም በለው።
ቆይ ዮኒዬ mute አድርገው አንድ ጊዜ።
ታዲያ ችግሩ ምንድን? ቆይ ቆይ ኤፍ አንዴ ከአንድ ባነበው ለአንተ የሚደብር ነገር ምንድን ነው ናቲ?
ዮኒዬ አንድ ጊዜ mute አድርገው።
እስቲ ቆይ ቆይ ኤፍ እኔ መመለስ እችላለሁ።
ቆይ ቆይ፣ ኧረ እንደዛ አይደለም ዮኒዬ፣ ቆይ ቆይ፣ እንደዛ አይደለም አካሄዱ። ለምንድን ነው የገባው?
አንዴ በጌታ በጌታ አንዴ ምንድን ነው የደበረ ናቲሻ?
እሺ።
Mute አታድርጉኝ። ለማንኛውም እሺ፣ የመጀመሪያው ነገር ምንድን ነው?
አይ ቅር ያለ ነገር እኔ ጠየከኝ።
ሐዋርያት ሥራ ምዕራፍ 16 ላይ፣ ቆይ አንዴ፣ እኔ ያነሳሁት የወህኒ ቤቱን ታሪክ ነው። ስለዚህ አንተ አሁን ከላይ የወህኒ ቤቱን ብቻ አንበው።
አሃ ቅር አለ።
ታሪኩ ሰዓት የለማ ታዲያ ቁጭ ብለን እሱን ልንሰማ ነው። ይኸው ደቂቃ አለቀ እኮ ሰዓት ነው።
ደበረ። እሺ ጥያቄ ጠየቅ፣ ሲመለስልህ ግን እየደበረ ነው አይደል?
አይ አይደለም፣ እንደውም ዝም ብለህ ከአስራ ስድስት ጀምሮ አንብበው።
እና fair ነው። አሁን ጠየቀኝ። እኔ በፈለግኩት አድርጌ ብመልስ ቅሬታው ለምን መጣ?
ታሪኩን አውቀዋለሁ አላልኩም?
What's
በቃ ጥሩ፣ እንደዛ ከሆነ ደቂቃውን አንሳለትና ደቂቃው አለቀ ስለሚል ሳይመልስ አንሳለትና ደቂቃውን ልክ መልሱ ላይ ደቂቃውን ታስጀምርለታለህ።
ለምንድን ነው ቅሬታ የመጣው?
3 ደቂቃ አለው። ቀጥል።
እሺ። ሊመለስም ሲል ታኮርፋለህ። ምን ይሻለኛል አባቴ?
ደቂቃውን ወደ ዮኒ ማንበቡን ቀጥል። ደቂቃውን እንዳታነሳ ማንበቡን ቀጥል።
አይ ለምን pause አድርግለት ደቂቃውን መልሱ ላይ ነው የምፈልገው።
ምን እሺ ልተወው፣ ልቅር፣ አልመልሰው፣ አታንብ የምትለኝ ከሆነ ተዋለሁ።
ደቂቃ አለቀ አይ አላልኩም።
በምን ልመልስልህና መጽሐፍ ቅዱሳዊ ጥያቄ ጠይቀኝ፣ ከመጽሐፍ ቅዱስ ነው የምመልስልህ። አንተ የተቆረጠች ነገር አንብበ 28ና 29ን አንብበ መልስ አልከኝ። እኔ ደግሞ ሙሉ ሀሳቡ ምንድን ነው ብዬ ላንብስል ደበረህ አይደለ? እሱ ነው የእናንተ ችግር እኮ።
ያው
Thank you። ስለዚህ አሁን ላላችሁ ወንድምና እህቶች በደንብ ስሙ።
ቀጥል።
እሺ በመሀል እንዳታቋርጠኝ አደራ። ብዙ አይደለም። ስለዚህ ጳውሎስ ሶስትን ይሄዳለሁ። ጳውሎስ ይህ ከእነርሱ ይወጣ ዘንድ ወደደ። በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቅ ነበርና። በከተማዎቹም ሲዞሩ በኢየሩሳሌም የነበሩት ሐዋርያት ሽማግሌዎች የቆረጡትን ስርዓት ይጠብቁ ዘንድ ሰጧቸው። አብያተ ክርስቲያናትም በሃይማኖቱ ይበረቱ ነበር፣ በቁጥርም ዕለት በዕለት ይበዙ ነበር። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በምስያም አንጻር በደረሱ ጊዜ ቢታንያ ይሂዱ ዘንድ ሞክሩ፣ የኢየሱስን መንፈስ አልፈቀደላቸውም። በምስያም አጠገብ አልፈው ወደ ጤሮዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። ራእይም ለጳውሎስ በሌሊት ታየው። ስሙ በደንብ። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገረና እርዳን እያለ ቆሞ ሲለምነው ነበር። ራእዩን ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈልገን ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ከጢሮዳም ተነስተን በቀጥታ ወደ ሳምታሪቄ በነበረው ወደ ናኦሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ከተማ ቀኝ አገር ናት። በዚችም ከተማ አንድ ቀን እንቀመጥ ነበር። በሰንበትም ቀን ከተማው በውጪ የጸሎት ስፍራ በዚያን ሁሉ ስላሰበን ወንዝ አጠገብ መጣን። ተቀምጠንም ለተሰበሰቡት ሴቶች ተነገረን። አሁን እያለፍኩ አነብልሃለሁ። የቱ ጋር እመጣለሁ? ወደ 21ኛው ቁጥር ላይ እኛ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አለው። ሕዝቡም አብረው ተነሱባቸው። ገዢዎቹን ልብሳቸውን ገፈው በትርም ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዛን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ቅዱስ ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። በዜማ ማንን ያመሰግኑ ነበር? እግዚአብሔርን ያመሰግኑ ነበር። ስሙ፣ ይህንን ሲያደርጉ ማን ያይ ነበረ? ጠባቂው ይሰማ ነበር።
ምን እየተደረጉ ታስረዋል፣ ተጣብቀው ታስረዋል፣ ተደብድበዋል፣ ወህኒ ተጥለዋል። እነዚህን ሲያመሰግኑ ነበር። ይሄኛው አማኝ አልነበረም። ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወዳጆቹን ተከፍቶ ባየው ጊዜ እስረኞች ያመለጡ መስሎት ራሱን ሊገድል አስቦ ሰይፉን መዘዘ ይላል። ይሄን ሁላ ሲያደርግ እግዚአብሔርን ሲያመሰግኑ ሰምቷል። የእግዚአብሔርን ሲዘምሩ ሰምቷል። በዛ ጉዳይ ላይ ሲንቀጠቀጥ ሰምቷል። ወህኒ ቤቱ ሲከፈት ሰምቷል። የእግዚአብሔርን ተአምር በሙሉ እያየ ነው። ያንን ያየው ደግሞ በነማን ነው? በነ ጳውሎስ ምክንያት ነው። ስለዚህ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ ነን አለና ክፉ ነገር አታርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጪም አውጥቶ ጌቶች ሆይ እድን ዘንድ ምን ላረግ ይገባኛል አላቸው። እዚህ ጋር ነው ያለው። እነዚህም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አለ። ይሄ ሰው ታምሩን ስላየ ደንግጦ ነው የተደፋው። ታምሩን ስለሰማ፣ ታምሩን ስላየ፣ የጌታን ምን አይነት አምላክ ቢኖራቸው ነው ብሎ ነው የተደፋው። ከዛ ወዲያው ሲጠይቃቸው ምንድን ነው ያሉት? ምንድን ነው ያሉት? ማንን እመን ነው ያሉት? እመን፣ ጌታ ኢየሱስ ክርስቶስን እመን ትድናለህ ነው ያሉት። ይሄ አሁን ለእነሱ አስተውሎ የሰገደላቸው የተከሰሱ ሰዎች እኮ ናቸው። የታሰሩ ሰዎች እኮ ናቸው። በወንጀለኝነታቸው እኮ ነው የሚያውቃቸው አባ፣ በወንጀለኝነታቸው እንጂ በቅድስናቸው የት ያውቃቸዋል? በቅድስናቸው አውቋቸው ቢሰግድላቸው ኖሮ አዎ የአክብሮት ስግደት ሰግዶላቸዋል ብዬ እነግርሃለሁ። በቅድስና ያውቃቸውም በወንጀለኝነት የሚያውቃቸው ሰዎች ላይ ሲሰግድ የአክብሮት ስግደት ሰገደላቸው ልትለኝ ነው? ምን እያወራ ነው?
እሺ፣ የምን ስግደት ነው የሰገደላቸው?
እዚህ ጋር ደንግጦ የሆነውን አያውቅም። የሰውዬ ምን እንደተፈጠረ እንኳን አያውቅም። ራስህን እንኳን እንዳትገል ተጠንቀቅ ብለውት ነው ያመጡት። ምንድን ያዳናችሁ እናንተ ሰዎች ብሎ ነው የጠየቀው። ሲጠይቅ ምንድን ነው ያለው? በኢየሱስ ክርስቶስ እመን ትድናለህ አለው።
እያነበብክ እያነበብክ እኮ እያነበብክ ምንም አያውቅም።
ይሄ ነው እንግዲህ ትምህርቱ፣ ቃሉ ይሄ ነው።
ያ ምንም አያውቅም የሚለውን እያነበብክ ምን እንዳለ የሚለው
አንተ ግን ያቺን ቆርጠህ ያቺን ቃል ብቻ ነው የተናገርከው አይደል?
ቆይ አንዴ አንዴ፣ ይኸው መጽሐፍ ቅዱሱን አውቀዋለሁ አላልክም?
ምንድን ነው?
ይኸው ቀጥል።
ቆይ አንዴ።
Okay፣ ተገቢ መልስ
ቆይ ቆይ እስቲ እሱ ከዚህ እኔ የተሳሳትኩን እሱ እንዲነግረኝ እፈልጋለሁ።
ኧረ ቆይ ኧረ ቆይ ገና ነው ገና ነው አልተመለስኩም። አዎ ላሳየህ።
እኔ ካልኩት ውስጥ የስህተት ነገር የተናገርኩትን አንተ ንገረኝ።
ጥሩ እኮ እሺ እሺ ሰግዶላቸዋል አልሰገደላቸውም?
እንግሊዘኛውን ክፈተው አንድ ጊዜ ዮኒ፣ እንግሊዘኛው መጽሐፍ ቅዱስ ክፈተው። ሰገደ የሚለው ከየት አምጥቶ ነው?
ሰግዶላቸዋል አልሰገደም? እሺ ቆይ አንዴ አንዴ
ክፈተው። ሰገደ እያለ ነው። ከየት ነው ያመጣው? እንግሊዘኛው ክፈተው።
ስለዚህ ከዮኒ ጋር አውራ።
Alright.
ይኸው ሰገደ ያለው ይኸው ተስማምቶበታል።
ሰገደም አይልም እዚህ ጋር እኮ ተደፋ ነው የሚለው። ሰገደ አይልም እኮ።
እሺ አንዴ ኧረ ኤፍሬም ኧረ አንዴ mute
ተደፋ ዮኒ ሰገደ አላለህም፣ ተደፋ ነው የሚለው።
No No፣ መጽሐፍ ቅዱስ ላይ ተደፋ ነው የሚለው።
አድርገው ኤፍሬም። ተደፋ ነው ምን ማለት ነው? ተደፋ
እሺ እሺ፣ አንተ በምትለው ሰገደ የሚል
ተደፋ ማለት ተደፋ ነው፣ ወደቀ።
አንዴ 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 ኤፍሬም mute አድርገው እንዴ፣ እሱ ይችላል አላላችሁም እንዴ?
ከሆነ
አንዴ mute አድርገው ኤፍሬም።
እሺ you go ahead።
እሺ ቀጥል።
ለእሱ ጋር አሁን የተሰራው ይሄ ሰውዬ፣ እኔ ደግሞ በድጋሚ ልጠይቅህ፣ አንተ ጠየቀኝ አይደለ?
ተደፋ ምን ማለት ነው?
እኔም ደግሞ ልጠይቅህ።
አይ መልስና ጠይቀው፣ ችግር የለም።
እንዴ መለስኩኝ እኮ እኔ በደንብ አድርጌ መለስኩኝ።
መጀመሪያ መልስ። አልመለስከውም። ተደፋ ይኸው ሰገደ አይልም ብለኸኛል። ተደፋ ምን ማለት ነው?
እሺ እነሱን ምንድን ነው ያደረገው እዛ ጋር? ምንድን ነው ያደረገው?
አይደለም ጥያቄ ልድገምልህ። ተደፋ ምን ማለት ነው?
አዎ በጣም ጥሩ በጣም ጥሩ ጠየከኝ አይደለ? ለጠየከኝ ነው የምመልስልህ። በመጀመሪያ ደረጃ እነሱ በወንጀለኝነት ነው የተያዙት ወይስ አይደለም?
ተደፋ ምን ማለት ነው ወንድሜ? መልሱን ብቻ።
ይሄን መልስልኛ። እንግዲህ መጽሐፉን ከመጀመሪያው ነው አይደል?
በሐሰት ነው የተያዙት። ተደፋ ምን ማለት ነው?
በሐሰት ነው የተያዙት ወንጀለኛ ተብለው ነው ወይስ አይደሉም ነው?
ጌቶች ጌቶች ብሏል። እሱ ላይ time ወንጀለኞች አይደሉም። ይኸው ጌቶች ብሏቸዋል።
ከእሱ በፊት ያለው ጥቅስ አለ።
ጌቶች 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 ብሏቸዋል።
ይኸውልህ፣
እሱን ተወና ተደፋ ምን ማለት ነው?
ጌታ ወይ እሺ ጌቶች ካላቸው እግዚአብሔር ይስጥ።
ተደፋ ምን ማለት ነው? ኧረ እባክህ መልስ።
በጣም ጥሩ ልመልስልህ። ቆይ እና ሌሎቻችሁ ዝም በሉ አንዴ። በጌታ ጌቶች አላቸው አደለ?
ተደፋ ምን ማለት ነው ወንድሜ?
በጣም ጥሩ።
ጥያቄውን ተወና እሱኛውን ተወና ጥያቄን ብቻ መልስልኝ። ተደፋ ምን ማለት ነው?
የጥሩ አሁንም ትሰማኛለህ ታዲያ? አንተ እንደፈለግ መልስ። እኔ አሁን ጌቶች አላቸው አይደል? ጌቶች ብሎ ከሰገደላቸው አመለካቸው ያልከኝ ነው አይደል? እንደሚለው ከሆነ
ኧረ እኔ አላልኩም። ተደፋ ምን ማለት ነው ነው ያልኩ። እንዴ!
እኔ ደግሞ ጌቶች የሚል አለው እዛ ቦታ ላይ የለም አለ።
እኔ ነኝ ሁሉ እሱን የነገርኩህ፣ አንተ አላየኸውም።
እሺ ከነገርከኝ no, እዚህ ላይ የሚል አለ።
ተደፋ ምን ማለት ነው? መልስ ከሌለ የለኝም በል በቃ አቃተኝ በል።
አንተ ሰው መጽሐፍ ቅዱስ ነው ያለኝ። ምንድን ነው የምታወራው?
እኮ ተደፋ ምን ማለት ነው?
አሁን ጌቶች ብሎ ከተደፋ እኔ ደግሞ የምጠይቅህ ጌቶች ብሏል እዚህ ጋር፣ አንተ የመረጥካት ተደፋን ብቻ ነው። ተደፋ ነው ያልከው አደለ? ጌቶች ብሎ ነው የተደፋው። ጌቶች ብሎ ከሰገደላቸው አመለካቸው እያልከኝ ነው አደለ?
አረ በጌታ ቶ እኔ የምለውን ተደፋ የሚለውን ንገረኝ።
ለምን አንተ የምትለውን ነው። አንተ አይደለ እንደ የጠየቀኝ? አንተ ከምትለው ነው የምመለሰው።
እኮ ጥያቄ ስትጠየቅ እኮ መልስ ነው የምትመልሰው እኮ።
እኔ የምለውን ተው እንዴት ትለኛለህ አንተ እያልከው?
አሁን ቆይ ቆይ፣ በጳውሎስና በሲላስ ፊት ተደፍቷል አልተደፋም?
እኔ የምለውን እያልከኝ አንተ እኔ የምለውን ተው እንዴት ትለኛለህ? አንተው እየጠየከኝ እንደው ግፍ አይደለ እንዴ?
ምንድን ነው የምታወራው እንዴ? መመለስ ከብዶ ነው?
ጌቶች ብሏል አላለም?
አዎ ብሏል። እሺ ጌቶች ብሏል። ስለዚህ መልስ ምንድን ነው?
ራስህ ጌቶች ብለዋል አልከኝ። ራሱ ተደፋላቸው አልከኝ። ስለዚህ ጌቶቹ ናቸው እያልከኝ ነው አንተ።
እኮ ተደፋ ሰገደ ማለት ነው አይደለም? ተደፋ ማለት ሰገደ ማለት ነው አይደለም? ሰገደ ማለት ነው አይደለም?
No, አጭር ቃል አይደለም የምመልስልህ፣ ሙሉ የመጽሐፍ ቅዱስ ቃል ነው የምነግርህ።
አይደለም እኮ ሰገደ ማለት ነው አይደለም? ምን አደረገ? እሺ ከነ ጳውሎስ ፊት፣ ከነ ጳውሎስ ፊት እኮ ከነ ጳውሎስ ፊት ምን አደረገ?
ለአንተ ተደፋ ነው ያለው። ሰገደ አይደለም። አሁን ለምሳሌ ቆይ ተደፋና ሰገደኝ።
እሺ ምን ማለት ነው ተደፋ ማለት?
ቆይ ቆይ ልለይልህ። እሺ አንተ ተደፋ ማለት ለአንተ ስግደት ነው አይደለ?
አይ ቆይ መጀመሪያ መልስልኝ አንተ።
እኔ የምመልስልህማ እዚህ ጋር ቆይ ቆይ
ተደፋ ማለት ምን ማለት ነው? ስግደት ካልሆነ
ስግደት ነው። እዚህ ጋር ካለው context ነው። ሌላ ቦታ አለ፣ ሌላ ቦታ ያለ አለ። እዚህ ጋር ላለው context ግን ሲሄድ እነሱ
ዮኒ ከይቅርታ ጋር ዮኒ ከይቅርታ ዮኒ አንተ አይደለም ትእዛዝ የምሰጠው ዮኒ ዮኒ አድምጠኝ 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 አድምጠኝ፣ እኔ ነኝ mute ያደረኩህ ዮኒ።
ማንም እንዳይገባ መሀል ላይ ማንም እንዳይገባ ይመልስ። ኧረ ኧረ ፓፓ ተረጋጋ። ይመልስ።
እኔንም ባወራ ለመስማት አይፈልግም።
ተደፋ ብሎ አዎ፣ ተደፋ ብሎ የሚለውን ቃል ዮኒ ቆይ፣ አዎ፣ ተደፋ ብሎ የሚለውን ቃል እሱ ስለሆነ ይህንን ኃይለ ቃል ሄዶ ያመጣው ራሱ ማብራራት ግዴታ አለበት።
ሌላውን ቢያወራ መስማት አይፈልግም።
ከኔ ጋር ያወራል እሱ። አንተ ተደፋ ብሎ የሚለውን ቃል እንዲህ ነው ብሎ የሚለውን ትርጉም እንዳሰጠው ራሱ ይናገራል። ወደ መዛግብተ ቃላቱ ወደ ቋንቋ ሊቃውንት አዎ፣ አንተ እንዳትመልስለት ከኔ ጋር ታወራታለህ።
እኔም እኮ እያልኩት እኮ ነው። No, ራሱ ባለው ነገር ነው እኔ እየጠየቅኩት ያለው እኮ bro።
እሱ ናቲ ተደፋ ማለትን አንተ ልትመልሰው የሚገባውን ለዮኒ ልጠይቀው አይገባም። ምክንያቱም አንተ ይህን ክፍል ያመጣው ተደፋ ብሎ ማለት ሰገደ ብሎ የአምልኮ ነው የአክብሮት የጸጋ ብሎ የምትሏት ድራማ አለች አይደል? ከእሱ አንዱን quote አድርግና ከዛ ተደፋ ማለት ምን ማለት እንደሆነ ታወራለህ። ዮኒ ተደፋ ብሎ የሚለው ቃል ምን ማለት እንደሆነ ከየትኛውም ትርጉም ናቲ
ወላ እኔ ይኸው ለአንተ ከመጽሐፍ
እሺ
አልጨረስኩም፣ ናቲ አልጨረስኩም፣ አልጨረስኩም፣ ናቲ አልጨረስኩም።
እኔ ደግሞ ቃል በቃል ልናገር።
ያ አንተ እንዳተረጉምለት ዮኒ
እሺ መሀል
አዎ እኔ ቃል በቃል ደግሞ ልንገርህ።
ተደፋ ብሎ የሚለውን ቃል እንዳተረጉምለት
እኔ የማውቀውን መጽሐፍ ቅዱሳዊ ነገር ደግሞ በእኔ ላስረዳ። እኔ የማውቀው
አይ በቃ አሁን እንደዚህ ከሆነ ከባድ ያደርገዋል። ዮኒ እየመለሰ ከሆነ ዮኒ ይመልስ፣ መሀል ላይ ማንም ሰው አይግባ። አሁን ሌሎች ከሌሎቻችሁ ጋር ምንም
No ተደፋ ብለህ ያልከው ትርጉሙ አንተንም ራስህ ትመልስልኛለህ።
እኮ አይ ቆይ አይደለም፣ እኔማ መልስልሃለሁ። አንተን ግን ልጠይቅህ መጽሐፍ ቅዱስ ላይ እኮ ያ እየጠየቅኩ የነበርኩት እኔ ስለሆንኩ ይኸው መጽሐፍ ቅዱስ ላይ ተደፋ ይላል።
አዎ መልስልኛ ታዲያ አንተ አይደለ
ምን ማለት ነው?
በጣም ጥሩ አንተ መልሳ።
አሀ የጠየቅኩትን እኔው ልመልሰው፣ አንተን የጠየቅኩ መልስ የለህም።
No, ተደፋ የሚለው ነው አይደል ያልከው። እኔ ደግሞ እዚህ ጋር
አዎ አሁን ለምሳሌ ይኸው ጥያቄን clear ላድርግልህ ዮኒ። እሺ መብራት ለምነው ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ከሁለቱ ፊት ተደፋ አለ። አሁን ምን ማለት ነው? እስቲ ንገረን። እስቲ ይኸው 2000 ሰው አለ። ተደፋ ሲል ምን ማለቱ ነው? እስቲ አንተ ንገረን። እንዲህ ነው እንዲህ ነው አላልኩም። አንዴ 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 ተናገር።
እንዳተረጉምለት ዮኒ እንዳተረጉምለት።
እውነቱን mute አድርገው።
ተበልተሃል ናቲ፣ ናቲ ተበልተሃል፣ ተበልተሃል። ፖለቲካ ልትሰራ ተበልተሃል።
ተበልተሃል። በቃ
አዎ ተበልተሃል። ተደፋ ብሎ የሚለው no ማናችሁ ማክፈት ወንድምነት
ናቲ ተበልተሃል ሳይሆን ተዋርደሃል። ቆይ ኤርሚ ዝም አድርገው።
ያ ተበልተሃል ናቲ።
አንተ በ2000 ሰው ፊት ይህንን ሳታውቅ ነው ለክርክር የምትገባው ከዮኒ ጋር ሰነፍ እና አሁን ከፈለክ ውጣ። እዚህ ጋር fell down የሚለውን ይኸውላችሁ በግሪኩ ላሳያችሁ ነው። Bible Hub ላይ ነው ያለሁት። እሺ
መልስ የለውም። ስለዚህ ወደ ሌላ ሰው ሂድ ማለት ነው።
Hold on second, hold on። ይኸውልህ he fell down before Paul and Silas ነው የሚለው። Okay ይሄ መስገድ ነው ብሏል። እሱ መስገድ ነው ብለህ ነው ያመጣው። ይኸው በአዲስ ኪዳንም መስገድ አለ ብለህ ነው ከዮኒ ጋር ስትከራከር የነበረው። መስገድ አይደለም fell down ነው ያለው። Okay ተመሳሳይ ትርጉም የተጠቀመበትን ዕብራይስጥ ግሪኩን እኒ okay ማርቆስ 5:33፣ ማርቆስ 7:25፣ ሉቃስ 8 እነዚህን ሁሉ ተመሳሳይ ቃል ነው የተጠቀመው። እሺ random እኒ ከመጀመሪያው እኒ የመጀመሪያውን ማርቆስ 5:33 ይሄ በኢየሱስ እግር ፊት የተደፋችው ማለት ነው። ማርቆስ 5:33 እሺ ምን ይላል?
ሴቲቱ ግን የተደረገላትን ስላላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነትም ሁሉ ነገረችው ይላል። ስግደት የሚለውን እናያለን።
ምን ማለት ነው?
እሺ።
በፊቱ ተደፋች ማለት
መደፋት ማለት መስገድ ማለት አይደለም፣ መውደቅ ማለት ነው።
ልመልስልህ።
እኮ ምን ማለት ነው?
መውደቅ ማለት ነው።
ኤፍሬም፣ አንዴ እኔ ልመልስልህ።
ራስህ ባመጣው ተያዝ።
እሺ፣ ዮኒ ይቀጥል፣ ዮኒ ይቀጥል።
ቆይ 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 ዮኒ፣ ይኸው ራሱ ባመጣው፣ ቆይ አንዴ።
ዝም አድርጎት። እኔ ልመልስ።
ራሱ ባመጣው ሴቲቱ ለክርስቶስ ሰግዳለች አልሰገደችም? እዚህ ጋር
አልሰገደችም። በፊቱ መታ ነው የተደፋችው። አልሰገደችም።
ምን ማለት ነው መደፋት ማለት?
መደፋት ማለት በፊት እኔ አሁን ዮኒ ቆጥ ብለው ቆሟል። መጥቼ በፊቱ በደረቴ ብደፋ መሬት ላይ ተደፋው ነው የሚባለው። ሰው ሲደነግጥም
በደረቷ ይላል።
Let me finish። አትግባ፣ እየተናገሩ ትገባለህ እንዴ? ኩል መደፋት ማለት መደፋትና መስገድ አንድ እንዳልሆኑ አሁን አስተምርሃለሁ። በግሪኩ አስተምርሃለሁ፣ በዕብራይስጡ አስተምርሃለሁ። መስገድ
ከአንተ አልማርም፣ ግን አስረዳን፣ ችግር የለውም።
ኧረ እባክህ ተው አንተ ልጅ።
አንዴ ኤፍሬም፣ እኔ በደንብ አድርጌ ላስረዳ።
ቆይ ይጨርስ፣ አንዴ ይጨርስ። አይ ዮኒ ይጨርስ።
እሺ ዮኒ የምትቀጥል ከሆነ እሺ ዮኒ በኋላ ላይ
ቆይ አንዴ፣ አንዴ ለክርስቶስ ምንድን ነው ያደረገችው?
ባስረዳው ደስ
ቆይ ይንገረን።
ዮኒ ይቀጥል።
ማርቆስን ጠቅሷል ጭራሽ።
ናቲ፣ እኔ ላስረዳ።
ቆይ አንዴ። በራሳችሁ ባመጣችሁት ራሳችሁ እንትን አላችሁ። You see?
እሺ እኔ ልናገር።
ቀጥል
እሺ እነሱ ይተው። እኔን ጠየቀኝ አይደለ?
ለክርስቶስ ምን አደረገች? መልስልን ኤፍሬም፣ አንዴ ቆይ መልስልንና ትቀጥላለህ።
ኦ፣ ኤፍሬም ጋር
ለክርስቶስ ምንድን ነው ያደረገችው ልጅቷ? ሴቲቱ ለክርስቶስ ምንድን ነው ያደረገችው?
ሁለቱንም አሁን አስተምርሃለሁ። ሴቲቱ እዚህ ጋር ማርቆስ 5:33 ላይ ለኢየሱስ አልሰገደችም። ለኢየሱስ ሲሰገድ ምን እንደሚጠቀም ግሪኩና በኢየሱስ ፊት መጥተው ሲደፉ ምን እንደሚጠቀም አሁን አሳያለሁ። ሁለቱንም እና አስተምርሃለሁ። እሱን ቆይ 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 ቆይ፣ አትግባ አትግባ እንዴ! በደቂቃ እናድርገው እንዴ? ቆይ አንድ ጊዜ ካሜራ
ኧረ እኔ ዝም ብለህ ራስህ እዛው ትጣላለህ። እኔ ዝም ማለት ነው የሚጠበቅብኝ። እሺ እያንዳንዱን ጥቅስ እያወጣ ማሳየት ነው።
ዝም በል። አዎ፣ ዝም በል አንድ ጊዜ ዝም። አዎ ተባረክ። ጎሽ ጎሽ፣ ዝም ማለት ነው አለ። እሺ አሁን ይኸውላችሁ ግሪኩ ላይ፣ okay፣ ግሪኩ አሁን እንግሊዘኛው "He fell down before Paul and Silas" ይላል። Okay፣ በጳውሎስ እና በሲላስ ፊት ተደፋ ነው የሚለው አደለ? Okay፣ አሁን ግሪክኛውን ምን እናደርገዋለን? ተመሳሳይ word የተጠቀመበትን እንጠቀማለን። Okay፣ እንፈልጋለን ማለት ነው። ከዛ እሱን ነካን። ስንነካው ማርቆስ 5:33 መጣ። ይኸውልህ፣ ይሄ ጠቅላላ ተመሳሳይ ነው። እሺ ተመሳሳይ ቃል ነው የሚጠቀመው። ቆይ አንድ ጊዜ ወደኋላ ልሂድና ላሳያችሁ። ይኸውላችሁ "he fell down before" የሚለውን፣ ይኸውላችሁ "he fell down before" የሚለውን ተመሳሳይ Bible Hub ላይ ነው ያለሁት። ብዙዎቹ ታውቁታላችሁ። እሺ እሱን ነካው እና ተመሳሳይ ቃላት የተጠቀመበትን ይኸውላችሁ ዘርዝሮ አመጣቸው። Okay፣ ተመሳሳይ ነው። እነዚህን ሁሉ ጥቅሶች ተመሳሳይ ግሪክ ቃል ነው የተጠቀመው ብሎ ነው ያመጣው። እሺ ማርቆስ 5:33ን እንየው። ከላይ ያለው ማርቆስ 5:33 ስለሆነ ማለት ነው። እሺ ማርቆስ 5:33፣ ማርቆስ 5:33 ምን ይላል? ልብ ብላችሁ ስሙ። ማርቆስ 5:33 ሴቲቱ ይላል። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረች ይላል። ምን አለች ሴቲቱ? መጥታ በፊቱ ተደፋች፣ ሰገደችለት አይደለም። የግሪኩም ቃል ተመሳሳይ አይደለም። አሁን ለኢየሱስ ሲሰገድ ደግሞ እንዴት ነው የሚጠቀመው? ግሪኩን እናያለን፣ እንግሊዝኛውንም እናያለን። አንድ ሰከንድ ላምጣው፣ ለኢየሱስ ሲሰገድ እንዴት እንደሆነ ማለት ነው። አንድ ሰከንድ፣ አንድ ሰከንድ። ለእኔ በጣም old እንትኑን ነው Bible ኤ ያለኝ፣ so እሱን እስካወጣ ትታገሱኛላችሁ። እሺ አንድ random እና እኔ ማርቆስ 6:5፣ ማርቆስ 6:5 ምንድን ነው የሚለው? ኢየሱስንም በሩቅ ባየ ጊዜ ሮጦ ሰገደለት ነው የሚለው። ምን ይላል? ማርቆስ 5:6 ኢየሱስም በሩቅ ባየው ጊዜ ሮጦ ሰገደለት ይላል። ማርቆስ 5:6። Okay፣ ይሄኛውን ማርቆስ 5:6 በግሪኩ እናየዋለን ማለት ነው። Okay፣ ማርቆስ 5:6 በግሪክ እናየዋለን ምን እንደሚል። Okay፣ ማርቆስ እዚሁ ላይ ነው ያለው። 5:33 አይደል? ይሄ 5:6 ነው የምናየው። ስለዚህ ብዙ አያለፋንም። ማርቆስ 5:6። እሺ አንድ ሰከንድ። Mark 5:6። Okay, 5 6። Okay፣ ይኸው አመጣ ነው። ማርቆስ 5:6 የ5:33 አይደል? እዚሁ ላይ እያቀያየረን እናየዋለን። አሁን አንቸገርም። እሺ፣ ምንድን ነው የሚለው? Jesus from far he ran and ይልና fell on his knees before him ይላል። ምን አለ? Fell on his knees before him። Okay፣ አሁን እሱን click እናደርገዋለን። Fell on his knees የሚለውን ግሪክኛውን click እናደርገዋለን። Okay፣ ተመሳሳይም አይደለም።
ማለት ነው?
በነገራችን ላይ የሚጠቀመው ቃል፣ ቆይ ቆይ፣ እንዳትገባ እንዳትገባ፣ አሁን እንዳትገባ፣ ስጨርስ ነው የምትገባው። ይኸውላችሁ፣ ቆይ እንዳትገባ እንዳትገባ። አሁን ይህንን click እናደርገዋለን። እሺ፣ አሁን የተጠቀመውን መጀመሪያ ማርቆስ 5:6ን አመጣው። ይኸው አሁን ማርቆስ 5:6 አሁን እያየን ያለ ነው። Okay፣ አሁን እያየን ያለ፣ ቀጥሎ ጆን 9:38 ይላል። Okay፣ John 9:38ን፣ ጆን 9:38፣ ቆይ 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 ቆይ፣ ጆን 9:38፣ ቆይ፣ ጆን 9:38፣ ቆይ፣ ጆን 9:38፣ ጆን 9:38፣ okay፣ 38 ምንድን ነው የሚለው? ይኸው 37 እንደዚህ ብሎ ይጀምራል። ኢየሱስም አይተኸዋልም፣ ከአንተ ጋር የሚናገረው እሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። ይኸው ሰገደለት። መደፋትና መስገድ አንድ አይደለም። በፊት መደፋትና መስገድ ናቲ አንድ አይደለም። ሁለተኛ እንዳትል። ይኸው ግሪኩም ተመሳሳይ ቃል አይደለም የሚጠቀመው። ግሪኩን አንዴ ላሳያችሁ። Oops፣ ይኸው ግሪኩም፣ ይኸው እንግሊዝኛውም ግሪኩም አንድ አይነት አይደለም። እንግሊዝኛውም ሌላ ነው፣ አማርኛውም ሌላ ነው፣ ግሪኩም ሌላ ነው። ይኸው fell on his knees የሚለውን ምንድን ነው የሚለው?
ምንድን ነው የሚለው? ቆይ ቆይ፣ wait፣ 5:6 ምንድን ነው የሚለው?
ይኸው 5:6 የሚለው fell on his knees።
አማርኛው ምንድን ነው የሚለው?
ሰገደለት።
እሺ፣ እንግሊዝኛው ምንድን ነው የሚለው? Fell
ይኸው እንግሊዝኛውንማ አነበብኩልህ እኮ፣ fell on his knees አልኩህ አይደል እንዴ አባዬ?
እሺ፣ ግሪኩን አንድ ያነባው።
ይኸው ግሪክኛውን እያሳየው ነው። ግሪክ እኔ pronounce አድርገው ልሳሳት እችላለሁ፣ ግን ማላነበው ለዛ ነው። ግሪክኛውን ይኸው እያዩት ነው ሁሉም ማለት ነው።
እሺ፣ ይሄንን ሐዋርያት ስራ ላይ ያለውን አውጣው። አንዴ እንግሊዝኛውን አንዴ አንብላቸው፣ እንግሊዝኛውን አንዴ አንብላቸው፣ እንግሊዝኛውን አንተ።
አንዴ Screenshot አድርጉ። አንድ ጊዜ screenshot አድርጉላችሁ እንዳትረሱ። ሐዋርያት ስራ አሁን እሱ ያለውን ላወጣው ስለሆነ screenshot አድርጉ ሁላችሁ፣ አንድ ጊዜ screenshot አድርጉ። እንግሊዝኛውንም screenshot አድርጉ። Fell on his knees ይላል። Okay፣ ግሪክኛውንም አንድ ጊዜ እንትን በሉት፣ screenshot አድርጉት። Okay፣ ደግሞ እንግዲህ ግሪክኛውን ሳነብ pronounce ተሳስቼ እሷን ቆርጣችሁ ቪዲዮ እንዳትሰሩባት። ስለዚህ አሁን ሐዋርያት ስራ ላይ ልመጣ ነው። Okay፣ ሐዋርያት ስራ ግሪክኛውን ልናየው ነው ማለት ነው። ሐዋርያት ስራ ላይ ያለውን፣ ሐዋርያት ስራ 16 ላይ ያለውን ማለት ነው። Okay፣ ሐዋርያት ስራ 16፣ አንድ ሰከንድ ቆይ። ሐዋርያት ስራ 16 16 ስንት ላይ ነበረ? 29 ነው አይደል?
Yeah.
16 29፣ okay፣ 16 29፣ ይኸው 16 29፣ ይኸው ይኸው 16 29 ምንድን ነው መሰለህ የሚለው? ከላይ ጀምሮ ላንብበው እንግሊዝኛውን። He rushed in and terrified having become Down before
አይ no፣ zoom አድርገው። ግሪኩን zoom አድርገው።
እሺ፣ ይኸው አደርገዋለሁ።
ታሳየኛል።
ይኸው የተለያየ ነው። ይኸው screenshot አድርጉ ያልኳችሁ፣ ቆይ አንዴ፣ ይኸው screenshot አድርጉ። He fell down before የሚለው፣ before Paul and Saint የሚለው።
ስለዚህ ለሁለቱም fell fell የሚለውን
Down before የሚለው ጋር ይኸው።
እሺ፣ ልዩነቱን አሳየን አሁን።
እንዴ፣ ሁለቱ ምን እያዩ እኮ ነው። ምን ልዩነት
ሁለቱም ጎንና ጎን አድርገህ አሳየና ልዩነቱን።
እሺ፣ screenshot አድርጌ ላሳየህ።
ወይም ደግሞ እኔ ልክፈትልህ ግሪኩን።
ምንም ችግር፣ አንተ ከፍተኸው ያኛውን ትከፍተዋለህ፣ እኔ ከፍተዋለሁ። አጠገብና አጠገብ አድርገን እናሳያለን። ምንም የሚገናኝ አይደለም። ክፈተው አንድ ጊዜ እና ወንድምነት ትልቁ ላይ ታደርገንና አጠገብ ለአጠገብ ታደርገናለህ እኔና እሱን ማለት ነው። አሁን ይሄ የእሱ ጥቅስ ነው።
አንዴ አንዴ።
በስዕል ፊት መስገድ የሚለውን ወደ ታች አድርገውና እነ ዳግዬ ላይ አድርገው።
ኤፊ፣ በውስጥ ላክሊና screenshot አንስተህ እኔ ጎን ለጎን ማድረጌ መላክ እችላለሁ መልሼ ለአንተ።
ነው፣ ራስ አድርገው ወይ ዳግዬ፣ አንተ ምን ታደርገዋለህ? ይሄኛውንም ሐዋርያት ስራ 16 29 እና ማርቆስ 5:6ን in Greek በለውና Bible Hub ላይ ገብተህ screenshot አድርጋቸው።
Okay እሺ፣ እንደዚህ እናደርጋለን። ፍዬ okay፣ ተመሳሳይ አድምጠኝ አንተ፣ ተመሳሳይ ቃላትን ስላገኘ okay፣ ማርቆስ ላይ ሴቲቱ ለጌታ ያደረገችውን ነገር የወህኒው ጠባቂ ለሐዋርያቱ አድርጓል እያለ እንደሆነ እወቁ።
አንዴ።
ልብ በሉ ኦርቶዶክሳውያን፣
ምንድን?
ልብ በሉ
ቆይ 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 ኤርሚዬ፣ ለምን ወደዛ ሄድክለት?
ምንድን?
ቆይ ቆይ አንድ ጊዜ ያሳየው አይነት
አልሰማሁትም፣ ይቅርታ፣ እዚህ ጋር እየከፈትኩ ነበር።
አይ ተመሳሳይ ቃላት አንድ አይነት ነው ብሏል እኮ፣ እኔም እሱን ነው አጽንኦት ሰጠን ማለፍ ያለብን።
አንድ አይነት ነው ብሏል እኮ። ስለዚህ ይህንን ያምጣው።
ያመጣልሃል። ይኸው lexicon ከፈለክ lexicon አስከፍተሃል።
በፈለከው lexicon
No, no, Bible Hub ክፈት። በቃ Bible Hub ላይ አይደል እንዴ?
የሁለቱ ልዩነት ራሱ worship እና ማለት ነው honor እንደሆነ አሳያለሁ። ስግደት እንደሆነ ሁለቱም ማለት
እኮ Bible Hub ላይ ክፈት፣ ክፈት። Bible Hub አጠገብ ላጠገብ አድርገን እናሳያቸው።
እኮ ከፍትልሃለሁ። ቆይ እየከፈትኩ ነው። አንዴ።
እሺ።
ወይም ደግሞ እንትኑን ንካው፣ እንትኑን ንካው፣ ግሪኩን ንካው።
በዚህ አጋጣሚ
ግሪኩን ንካው።
Yeah.
ይኸው zoom አድርጌዋለሁ አባዬ፣ ይኸው።
አይ ንካው፣ ንካው። ከዛ በኋላ ያሳያሃል እሱን ቃል ተመሳሳይ የተጠቀመበትን ማለት ነው።
እሱንማ አየው አሳየን እናመጣን አይደለም እንዴ?
እኮ አንዴ ንካው።
ምንድን ነው እያረክ ያለው?
እኮ ንካውና አንዴ እንየው፣ ክፈተው አንዴ።
እነሱንማ አስረድቼ ተመሳሳይ ቃል የተጠቀመበትን አስረድቼ እኮ አሁን ይለያያል ስላልክ አምጣው፣ ክፈተውና እንደኔ ያዘው እንደዚህ።
ችግር የለውም። እኔ ነኝ ያ አሁን አሁን ንካው እኮ አሁን ንካው፣ አሁን ንካውና ልናገር የፈለግኩት ነገር ስላለ ነው። ንካው።
No, አትናገር። መጀመሪያ proof እናድርግ።
ለምን እኮ ላሳይህ ነው።
No አትናገርም። No, አሁን ማሳያ ጊዜ ነው።
እንዴ ለምን? እሺ እኔ ነክቼ ላሳይህ።
ማሳያ ጊዜ ነው። ክፈት፣ ክፈት፣ አንዴ ክፈት።
እኔ ነክቼ ላሳይህ አንዴ።
አዎ፣ ክፈትና አንተ አንድ ጊዜ ክፈትና አንተ የምትከፍትልኝ ይኸውልህ፣ እኔ አሁን ሐዋርያት ስራ 16 29 የአንተን ጥቅስ ነው የከፈትኩት።
አንዴ ትንሽ አንዴ ቆይ አንዴ አንዴ
አንተ ትሄድና 5:6ን ማርቆስ 5:6ን ትከፍትና አንድ ነው ብለሃል። አንድ ነው ስላልክ አጠገብ ላጠገብ እናድርግና እስቲ ይሄ ሁሉ ሰው የሚያይ ነው እንግዲህ 2200 ሰው።
ስንትን? ስንትን ምን አልከኝ?
አንተ ማርቆስ 5:6 ነው የምከፍተው። ማርቆስ 5:6ን ክፈተው።
ማርቆስ 5:6 ከዛስ?
አጠገብ ለአጠገብ እናድርገው። አንድ ነው አላልክም እንዴ?
Oh okay፣ እንትኑን አሳያለሁ። እኔ ስግደት እንደሆነ አሳያለሁ። አሁን ልዩነቱን እንኳን አንተ ልታሳያለህ።
ቆይ ይሄው፣ ቆይ እኔ ይሄኛው ይሄው ይሄን እኮ አወጣሁት።
አንዴ በቃ የማሳየውን አንዴ እኔ ስለማውቀው ቆይ፣ አንዴ እኔ ስለማውቀው ማሳየውን እኔ አሳያለሁ።
አንተ ደግሞ ያኛውን አውጣና ስግደትና መደፋት የሚለውን እናስተያያ።
አንዴ
Brother no
ይሄንን ነው
አንዴ ቆይ፣
እንደዛ አይደለም፣ እንደዛ አይደለም።
ማርቆስ 5:6 ነው
ማርቆስ ማርቆስ 5:6ን አሳይ ነው ናቲ።
ስግደት እንደሆነ ላሳየህ ነው።
ማርቆስ 5:6ን
ማርቆስ አምስት ስድስትን
አንዴ
ታውጣና አጠገብ ላጠገብ አድርገን እናሳያለን።
ጎን ለጎን አድርገው፣ ጎን ለጎን አድርገው።
አንዴ ቆይ፣ አሁን ሁላችሁም አታወሩ።
ግሪኩ አንድ አይነት ነው ስላልክ ማለት ነው።
Brother ይኸውልህ፣ ኦርቶዶክሳውያን ሰው ቤት ትገቡና ስርዓት ባለመጠበቅ በመረበሽ የምታደርጓት ጨዋታ ከዛ መልስ አድምጠኝ ይኸውልህ፣ እንዳንተ የሚረብሹ ሰዎች ይመጡና እኔን mute ያደርኩ ትመጡና እዚህ የሚነሳውን ሀሳብ ላይ አታወሩም።
ቆይ ተረጋጋ። አንዴ ቀጥዬው እያወጣሁልህ ነው።
ጥያቄ ሲጠየቅ ቀጥታ አትመልሱም። ከዛ ምን ታደርጋላችሁ? ትገቡና ሰው ቤት በ naughty ነታችሁ ትታወቃላችሁ፣ በመረበሽ ማለት ነው። ከዛ የሆኑ ወገኖች ሲሰጧችሁ ሀሳብ ሊሰጧችሁ ሲሉ ያው ሁሉም ተንጫጩ ብለህ የምትላት የነቀሲስ ዲበኩሉ ወሬ አለ። እሱን እዚህ አትፈጽምም።
አይ ቆይ አሁን በቃ አሁን ሌላ ታሪክ ውስጥ አትግባ።
Okay፣ አድምጠኝ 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 እባክህ፣ አድምጠኝ እባክህ። አንድ ደብተራ ስሙ ተጠራ አልተጠራ ምን ታመጣለህ? አድምጠኝ፣ የጠየቅኩህን አሁን ማነው ኤፍዬ የሐዋርያት ሥራ መጽሐፍ ምዕራፍ 16ን አውጥቶታል። አንተ የማርቆስን ቅድም የተባለውን አቻ ነው ተመሳሳይ ነው ብለህ ያልከውን አምጣና ያቺ የማርቆስ ወንጌል ላይ ያለችዋ ሴትዮ ለጌታ ኢየሱስ ክርስቶስ ያንን ስግደት ነው ብለህ የምትል ከሆነ okay፣ ለጌታ ለኢየሱስ ክርስቶስ ምን አይነት ስግደት ነው የተሰገደለት ማለት ነው? ያ ሴትዮዋ የወደቀችበት አወዳደቅ ምን እንደሆነና የሐዋርያ ሥራ መጽሐፍ ምዕራፍ 16 ላይ ያለው ደግሞ ምን እንደሆነ ለህዝቡ ማሳየት አለብህ። ልብ በል፣ እኛ ሐዋርያ ሥራ መጽሐፍ ምዕራፍ 16ን አልጠቀስኑም ዛሬ። አንተ እንደገባህ ይጠቀሰልኝ ብለሃል። በጠቀስከው ጥቅስ ግን ማጠፊያው ሲቸግር ታያለህ። ስለዚህ አሁን አንተ ማርቆስ 5ን ነው የምታወጣው ጎን ለጎን። Thank you። ካሜራውን እስካሁን ድረስ አልከፈተውም። ልብ በሉ። This is Orthodox.
ሊከፍተው አይችልም። Check አድርገውታል already። ሊከፍተው አይችልም።
This is Orthodox. Yeah, አልከፈተውም።
ሊከፍት ስለ check ስላደረገው አይከፍተውም።
ለምን እንዴ? ኧረ ቆይ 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 መደምደሚያማ እንዳሰጥ። እሺ ሉቃስ አምስት ስምንት ላይ ካለው ጋር ቆይ አንዴ ቆይ አንዴ ተረጋጋ።
ማርቆስ አምስት ስድስት ክፈተው።
አሁን እኔ እያወራሁ ነው። እሺ የመጀመሪያው ነገር ምንድን ነው? የሆነ ቃል ላንብላችሁና
አችልም አችልም። ማርቆስ 5 ክፈተው።
No, አሁን
ቃሉ ነው ማሳየው።
ኤፊ የትም እንዳይሄድ ኤፊ፣ ከዚህ በኋላ አልገባም።
እየጠበቀ ነው ህዝቡ።
ኧረ brother ተረጋጋ
አንተ ያዘው፣ የትም እንዳይሄድ።
ህዝቡ እየጠበቀ ነው።
እንዴ ምን ሆናል? ተረጋጉ እንጂ እኮ
ናቱዬ፣ ህዝቡ እየጠበቀህ ነው አንተን። ማርቆስ 5:6ን አውጥተህ በግሪክ እንድታሳይ ህዝቡ እየጠበቀ ነው።
እኮ ይኸው ላሳይ ነው። አንዴ ተረጋጋ እኮ ተረጋጋ።
ክፈተዋ፣ ክፈተዋ፣ በቃ ማየት ነው።
ቆይ አንዴ እንዴ ግዴታ አንተ ባልከኝ እኮ አይደለም እኔ መናገርና ማሳየት የምፈልገውን አሳያለሁ።
ከዛ በኋላ የፈለከውን ትናገራለህ። ቆይ ቆይ ናቲ፣ እኔ I promise አሳይና 10 ደቂቃ ደቂቃ ሰጣ እኔ የሚሰጥ 10 ደቂቃ ማንም ሳይገባ 10 ደቂቃ ታወራለህ።
ኧረ ተረጋጋ እኮ ቆይ ተረጋጋ። ገና
ካሳየ በኋላ አሁን አውጣው።
ኧረ ቆይ በእናትህ brother አንዴ እንዴ ልታስወሩኝም እኮ አልቻላችሁም ማለት ነው። ምን ሆነ ነው እንዴ?
Comment እንዳከፍቱ፣ comment እንዳከፍቱ።
ልብ በሉ፣ ማርቆስ 5ን መክፈት አቅቶታል እስካሁን ድረስ ማለት ነው።
ስለዚህ መሀል ላይ ማንም እንዳይገባ።
ይሄን ያህል ደቂቃ ማርቆስ 5ን መክፈት አቅቶታል።
ይኸው እኔ ፊት ለፊቴ ነው ያለው፣ አውጥቼ ላሳይ ነው። እሺ
ያ ማርቆስ 5ን መክፈት አቅቶታል ናቲ፣ እንኳን ላይ ሳይቀርቶ አይደለም።
My goodness። እሺ አሁን ሁላችሁም ዝም ብላችሁ
ሁላችሁም ይሁ
እሺ
ሁላችሁም ይሁ በጌታ ከፍ አድርገህ አሳየን።
ይሄ ሐዋርያት ሥራ ምዕራፍ 16።
ከፍ አድርግና አሳየን። ማርቆስ 5:6 መሆኑን ከፍ አድርገህ አሳይ።
ቆይ አንዴ አንዴ፣ ኧረ እባክህ ላውራ፣ ኧረ እባክህ
ይኸውላችሁ ማርቆስ 5:6 አይደለም ያወጣው።
ማርቆስ 5
ላውራ፣ ይሄው እኔ ላውራ፣ አንዴ ላውራ።
ይኸውላችሁ ማርቆስ
እንዴ ትላልቅ ሰዎች አይደለን እንዴ? ላውራ። እሺ አንዴ በቃ mute አድርገህ mute አድርገህ እኮ mute አድርገህ ማለት ነው።
ማርቆስ 5:6 ና ና ና ማርቆስ 5:6 ማርቆስ 5:6 ከፍ አድርግ፣ ከፍ ና ና ና ማርቆስ አምስት ስድስት ኤፍሬም እኮ ነኝ ናቲ፣ ኤፍሬም እኮ ነኝ ናቲ።
አንዴ ኧረ እባክህ እባክህ እባክህ። እሺ ደቂቃ ሰታችሁኝ ላውራ እኮ ደቂቃ ሰታችሁ ላውራ
በቃ የምትፎግረውን ትፎግራለህ። አሁን ማርቆስ 5:6 ነው የምታወጣው።
እኮ አንዴ mute ታደርገዋለህ።
ማርቆስ 5:6
አንዴ mute ታደርገዋለህ።
ማርቆስ 5:6ን አውጣ። አሁን የምናወራበት ሰዓት አይደለም። እኔና አንተ የምናመሳክርበት ሰዓት ነው። ማርቆስ 5:6 አውጣ።
እሺ አንዴ አንዴ mute አድርገው።
እኔ mute አላደርግም። ማርቆስ 5:6ን አሳያቸው። ከፍተዋል እኮ Bible Hub ላይ ነው ያለው። ቅዱሳን ይኸውላችሁ አውጥቶታል።
My goodness። እሺ አንዴ mute አድርገው ላውራ እኔ በቃ።
ናቱዬ እኔ I promise ጌታ ምስክሬ 10 ደቂቃ የምታወራው አንተ ነው።
እሺ ጨርስ በቃ ጨርስና ያ እኮ ጨርስና ማለት ነው።
Mute አደርጋለሁ ካሳየ በኋላ። አንተ mute ካረግ ይኸውልህ አንተ እኔ ካሳየን በኋላ ሁለታችን አንተ 10 ደቂቃ ማንም አይገባብህም።
ከዛ ቆይ አንዴ አንዴ አንዴ
10 ደቂቃ ታወራለህ።
እሺ አንዴ ጨርስና አውራና እኔ ላውራ።
ማርቆስ አሁን የወሬ ሰዓት አይደለም።
እንስማማ።
ማርቆስ 5:6ን አውጣ።
አዎ ግዴ ቃሉን አንዴ ቃሉ አንዴ አንዴ ቃሉን በትክክል ላሳይ የምፈልገውን ቃል እኔ ራሴ በራሴ ፈቃድ በራሴ ካሜራ አሳያለሁ።
ማርቆስ አምስት ስድስት ማርቆስ 5:6 ማርቆስ 5:6
በጌታ በኢየሱስ ስም።
እኮ ማርቆስ 5:6ን አውጣ።
እሺ አንዴ ታስወራኛለህ፣ mute ታደርጋለህ። አንዴ እባክህ
እንዴ ምንድን ነው እያደረክ ያለው?
አንዴ
አንድ አይነት ነው ቃሉ አልክ አይደለ? አንድ አይነት አይደለም።
እኮ አዎ።
ምን ያልኩ አሁን እሺ፣ ግሪኩ ይታይ አልክ፣ ግሪኩን ከፈትኩ። አሁን ይታይ ምንድን ነው አሁን ወገቤን ማለት?
እሺ አንዴ በቃ mute አድርገው፣ መናገር የምፈልገውን ተናግሬ ከዛ ወደ ካሜራ እገባለሁ ማለት ነው።
አሁን የማሳያ ሰዓት ነው፣ mute የማድረጊያ ሰዓት አይደለም።
መብርሃን ኧረ እባክህ እባክህ እንዴ አንተ ኧረ በእናትህ እንዴ ለምንድን ነው አንተ mute የማታደርገው?
ናቱ ምንድን ነው እያደረክ ያለው?
No, እሺ እሺ okay
ማርቆስ 5ን አውጣ መጀመሪያ
አንዴ mute አድርገው፣
ቆይ አንዴ አንዴ
5:6ን አውጣ።
አንዴ mute
ኤፍዬ ቆይ አንዴ አንዴ እኔ ላንተ ልበለው። ኤፍሬም mute አላደርግም አላለህም። Mute ሲያደርግ በመብርሃን በወላዲት አምላክ አትበል። ቀጥታ ማርቆስ 5ን ብቻ ካሜራ ላይ ለመክፈት አድምጠኝ።
ቆይ አንተ
ቤቱን እኛ ነው የምንመራው።
አንተ ራስህ አንተ ራስህ ተረጋጋ። አንተ ራስህ ተረጋጋ።
ቤቱን እኛ ነው የምንመራው። ቤቱን እኛ ነው የምንመራው።
ኤርሚዬ ኤርሚዬ ሊወጣ ይፈልጋል።
No, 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 no ቤቱን እኛ no, no ምክንያት አልሰጠውም።
ምክንያት እንዳትሰጠው ኤርሚዬ፣ ምክንያት እንዳትሰጠው ኤርሚዬ።
ሳላሳይ አንተ እንዳለ እንዴ?
ኤፍዬ ምክንያት አልሰጠውም። ምክንያት አልሰጠውም። ቤቱን እኛ ነው የምንመራው። እስካሁን ድረስ እየተጠየቅ ያለው 2300 ሰው ቁጭ ብሎ እየተጠየቅ ያለው ቅድም በራስህ ሄደህ እኛ ባልጠቀስነው ጥቅስ ሐዋርያ ሥራ መጽሐፍ ምዕራፍ 16 ይውጣልኝ ብለህ እና ያ እዛ ጋ የወደቀውን ውድቀት ስግደት ነው ብሎ የሚለውን ያንን ደግሞ ስግደትህን ለስዕል ነው እዛ አርዕስቱን ይዩት፣ ልብ በሉ። በስዕል ፊት መስገድ ትክክል ነው ብሎ የሚል ነው። እዛ ጋ የተጠቀሰው ቅዱስ ጳውሎስ ማነው የወህኒ ጠባቂው ለና ሐዋርያቱ ለጳውሎስና ለሲላስ በፊታቸው ተደፋ ብሎ የሚለውን ቃል እዚህ ዮኒ ማኛ ቅድም ሲያወራ ወንድማችን አልተጠቀመውም ቃሉን። Okay፣ ባይጠቀመውም ግን የመጽሐፍ ቅዱስ ክፍል ስለሆነ የፈለገውን ማንሳት ይችላል። ናቲ ነው መጥቶ የጠቀሰው። ያን የጠቀሰውን ጥቅስ አምጥቶ ከማርቆስ 5 ጋር ተመሳሳይ አድምጠኝ፣ አድምጠኝ፣ ልጨርስ ልጨርስ።
ኧረ አሁን በቃ አሁን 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 mute ያዝ አድርገው።
አንተ በወላዲት አምላክ እያልክ ስትላል ነበር እንዴ?
ኧረ እኔ ላውራ እባክህ እባክህ ደክመህ ተረጋጋ።
አውጣ ተብለህ ስትባል ማርቆስ 5ን አድምጠኝ፣ ማርቆስ 5ን ማርቆስ 5ን አድምጥ። ከዚህ በኋላ ከከፈትክ አወርድሃለሁ። ከአፍረ ማለት ነው ትወርዳለህ። Okay፣ አፍረ ተሸማቀ። This is Orthodox። ማርቆስ 5ን ክፈታት እዚህ እና ጎን ለጎን ያሉት ናት ማነው ኤፍዬ እየለመነ ነው። ክፈተውና ተመሳሳይ መሆኑን አወዳደቁ ተመሳሳይ ከሆነ okay፣ ያቺ ሴትዮ ማርቆስ ወንጌል ላይ ለጌታችን የወደቀችበትን አወዳደቅ ነው ለወህኒው ጠባቂ የወህኒው ጠባቂ በሐዋርያቱ ፊት የወደቀው ብሎ የሚለውን አንተን ያመጣው በራስህ ገመድ ራስህ ታንቃል ማለት ነው። ስለዚህ ክፈተው። አሁን ወንድሜ mute አድርጎታል። ስትከፍት ማርቆስ 5ን እንደከፈት ከፍ አድርግና ከላይ ታሳየናለህ።
5:6 5:6 ማርቆስ አምስት ስድስት
አዎ 5:6ን መክፈት። አዎ በቃ ይኸው ኤፊ እንትን ብሏል። አሁን ክፈተው።
ካልሆነ ጨርሰሃል ማለት ነው። ተበልተሃል።
ማርቆስ፣ ቆይ ተረጋጋ። አንተ ትልቅ ሰው አይደለህ እንዴ? ይሄ ተበልተሃል ምናምን ላይ ገና
ተበልተሃል። እመቤቴ ድረሽ ብለህ
ኤርሚ ቻለው፣ ኤርሚ ቢሰድብህም ቻለው። ኤርሚ ዝም ብለህ ተቀበል። ኤርሚ።
የመጀመሪያው ነገር እሺ፣ የመጀመሪያው ነገር ምንድን ነው? የመጀመሪያ ያነሱት ማለት ነው የሴቷን ነው አይደለ? ወይ ደግሞ ሴቲቱ የተደፋችው የሰገደችው ለክርስቶስ አልሰገደችም ነው ያሉት። እንግዲህ እነሱ ፕሮቴስታንት ማለት ነው። አሁን
ማንም ያለ የለም። ማንም ያለ የለም። ማንም ያለ የለም።
አንዴ አንዴ ኤርሚዬ፣ ኤርሚዬ አንድ ጊዜ።
ስለዚህ ይኸው ለዛ የተጠቀመበት ቃል ማንም መሀል ላይ እንዳይገባ።
ቆይ።
ስለዚህ ከሰገደች አንዴ ተረጋጋ።
ማርቆስ ማርቆስ 5:6 ያላችሁ ሲያጨረብር በቃ በቃ።
አየህ፣ ይኸው ተረጋጋ።
ውጣ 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 ውጣ። 5:39።